የቻናል ቤተሰቦች እንዴት ናችሁ? ያለው አልሐምዱሊላህ። ዛሬ ደግሞ ወረቃ ኢናብ ልሰራ መጥቻለሁ ማለት ነው። ያው እንደምታዩት አዘጋጅቻለሁ የሚያስፈልጉኝን ነገሮች እዚህ ጋር ቲማቲም ቆርጫለሁ በትናንሹ፣ እዚህ ደግሞ ቱም፣ በሰል፣ ሽንኩርት ማለት ነው። እዚህ ደግሞ የድንብላል ቅጠልና በግዶንስ የሚባለውን ቆርጫለሁ። ሩዝ መስሪ ነው ዘፍዝፌዋለሁ ለአንድ ሰዓት ያህል ሀርኪኗል ማለት ነው። ከዛ የሚያስፈልግ ከዛ ደግሞ ገብስ ሩማን እና ዘይት ዘይቱን የወይራ ዘይት ማለት ነው። እዚህ ደግሞ የራሱ የወረቃ ዒነብ እንትን አለ ማለት ነው፣ ባህራት እሱንም ማድረግ ትችላላችሁ። ይሄው ወረቃ ዒነብ እና ምልህ ባህራት አዘጋጅቻለሁ በአይነት ደግሞ ለመጨመር ማለት ነው። ይሄው ይሄ ጅኒመቱ የሚባል ነው፣ ፍልፍል አስዋጥ። ይሄ ደግሞ ባህራት ነካ ነው። ይሄ ከሙን ነው። ይሄ የዚህ ነው ማለት ነው። አሁን አብረን እናደባለቃለን ማለት ነው። ቢስሚላ ያው እንደምታዩት አሁን ቲማቲሙን አደርጋለሁ። ቲማቲሙን ቲማቲሙንም ጨማምሬ እንግዲህ ይሄንን እናደርጋለን ማለት ነው። እንደገና ደግሞ ባህራት እዛ ደግሞ ሊሞኑን እናደርጋለን። ምልህ እንደዚሁ የተወሰነ ጨምረን ይሄ ግማሽ ማንካ ሆኗል። ከዛ የቀረ ዘይት ዘይቱንና እንትን ነው ብስሚላ ደብስ ሩማን ይሄው ግብስ ዘይት ዘይቱንም አደረኩ ማለት ነው። አሁን አደባልቃለሁ ሁሉንም። ይሄው እንግዲህ አብረን እናደባለቃለን ማለት ነው። አደባልቅ ያለሁኝ ሁሉም ጠሪጋ አለው፣ ግማሾቹ ያበስሉታል። ይኸው እንግዲህ እንደምታዩት ይመስላል። ይሄው እንግዲህ ወረጋ እኔ ይሄ ነው። ይሄን ነው የምጠቀልለው ማለት ነው። አሁን አብረን ጠቀልለን ይሄው እንግዲህ እንደምታዩት አብረን እንጠቀልላለን ማለት ነው። እንጠቀልል ነው። ቢስሚላ ያው ግን ጥብቅ ማድረግ አለብን ማለት ነው። ይሄው እንግዲህ በዚህ መልኩ እየጠቀለልኩ ነው ማለት ነው። ያው በአንድ እጄ ስለሆነ አያመቸኝም ማለት ነው። ኢንሻአላህ ይሄው እየጠቀለልኩኝ ጨረስ ደግሞ እንመጣለን አብረን እንገናኝ። አሁን እንደዚህ እያረኩኝ እየጠቀለልኩ ነው ማለት ነው። ጠቅልል ያለኩኝ ትንሽ ነው የሚቀረኝ ማለት ነው። እንደዚህ እያደረኩ ሸካራውን ሩዝ እናደርግበታለን።
አደርግበታለሁ ማለት ነው። ይኸው እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። Subscribe አድርጉኝ፣ like አድርጉ፣ subscribe like አድርጉኝ። አሁን ደግሞ እናበስላለን ኢንሻአላህ።
እኔ ደግሞ ሁሉን ከጨረስኩ በኋላ ነው ይሄንን የምታዩት። ያው ድንች ያስፈልግናል በታች የምናደርገው፣ ምክንያቱም ወረቀ ዒነቡን እንዳያቃጥልብን ይህን ይከለልልናል። እንደዚህ ዙሪያውን ካደረግን በኋላ ይህ ድጋፉንም ማለት ነው የብረት ድስትን ዙሪያውን እናደርጋለን። እንደዚህ እንደምታዩት ቆም ቆም እያደረግን ከዛ ወረጋ ዒነባችንን እንደረድራለን ከድንቹ በላይ ማለት ነው። ያው እንደምታዩት ይሄን ይመስላል። ብረት ድስቱ ደግሞ በጣም ትልቅ ባይሆን የተመረጠ ነው። ያው በወረጋ ዒነቡ መጠን እንዲሆን መሆን አለበት። ምክንያቱም የሆነ ብትንትን እንዳይል ማለት ነው። እፍን አድርጎ የሚይዝ መሆን አለበት። ትልቅ ብረት ድስት ከሆነም ደግሞ የሚፈለገው ነገር ምንድነው? ወረጋ ዒነቡ ብትንትን እንዳይል ማለት ነው። ልክ እንደዚህ እንደምታዩት የሆነ ምን ልበላችሁ በቃ የሆነ ጥብቅብቅ ብሎ እንዲቀመጥ ማለት ነው። ክፍተት እንዳይፈጥርብን። ምክንያቱም ውሃ በሚገባበት ሰዓት የመነፋት ባህሪ ያለው፣ የጠቀለልነው የመበተን ባህሪ ያለው እና ያው እንደምታዩት እንደዚህ አድርጌ ሙሉን እንደረድራለን። ያው የምታዩት ይሄን ያደረኩት ቅመማ ቅመም ነው። ቅድም ያደረኩት አይነት ቅመም ማለት ነው። ያን አድርጌ ያለሁኝ። ይሄን ደግሞ ሚልህ ለይሙን ይባላል። የሎሚ ጨው ነው። ይሄን ሚልሁ የሌለንም ማነው ሎሚ የሌለን ይህን መጠቀም እንችላለን። ያው እንደ አማራጭ ማለት ነው። ግን ዋና በጣም አሪፉ ደግሞ ሎሚ ቢሆን የተመረጠ ነው። ምክንያቱም fresh ነው። እሱ ቢሆን አሪፍ ነው። ያው ግን ከሌለን ይሄን ማድረግ እንችላለን፣ ችግር የለውም። ግን እንደ ሎሚው አይደለም። ይሄን ኃይለኛ ነው በጣም። ይኸው እንደምታዩት ደግሞ የተፈጨ ቲማቲም ነው የተዘጋጀው ማለት ነው፣ ከውጭ የተዘጋጀው። ይህን ደግሞ መረቅ ማጂ ነው። ይህንን እንጠቀማለን። ቢያንስ እኔ የተጠቀምኩት አንድ ሁለት ሶስት ሀባ ተጠቅሜ ያለሁኝ። ያው የማደርገው ውሃ ሙቅ ውሃ ነው፣ የሞቀ ውሃ ማለት ነው። ምክንያቱም ያ የጨማመርነውን ነገር እንትን ይልልናል፣ ቶሎ የማሟሟት ባህሪ ስለሚኖረው ለዛ ነው ሙቅ የተጠቀምኩት። ቀዝቃዛን ብንጠቀም ችግር የለውም። ያው እንደምታዩት ይሄን በደንብ ካቀላቀልኩኝ በኋላ ወደ ብረት ድስቱ ነው የማደርገው ማለት ነው። ይችን አሟምተን፣ ምክንያቱም ወደዛ ስናደርግ ብዙም ውሃ ስለማይኖረው እንትን ይልብናል፣ ድርቅ ብሎ እንዳይቀርብን ሁሉም ጋር እንዲዳረስ አሟምተን ብናደርገው የተመረጠ ነው። ያው እንደምታዩት ያው ከተከረከረ በኋላ ይሄን ይመስላል። ከዛ ያው እንደነገርኳችሁ ወደ ብረት ድስቱ እናደርጋለን። ያው እዚህ ጋር እናደርገዋለን። እንደዚህ ካደረግን በኋላ አሁንም በድጋሚ እንደዚሁ እንደዚሁ እያደረግን ብረት ድስቱ ልክ ወረጋ ዒነቡ ጋር ሙልት እንዲል ማለት ነው። ልክ በወረጋ ዒነቡ ልክ እንደምታዩት ማለት ነው። በዚህ ልክ መሆን አለበት። ላዩንም እንደምታዩት በጣጥስ አድርጌበታለሁ ማለት ድንች አድርጌበታለሁኝ። በመቀጠል ይሄንን እንዲህ እፍን አድርጎ የሚይዝልን፣ ወረጋ ዒነቡ እንዳይበታተን አድርጎ የሚይዝልንን ሳህን ከውስጥ ማድረግ አለብን። ይሄን ለማሳያ ያክል ነው ያደረኩላችሁ። ትልቅ ነው እና ያን ወደ ውስጥ ግብት ብላ እፍን አድርጋ የምትይዝ መሆን አለበት። ምክንያቱም እንደነገርኳችሁ እንዳይበታተን ማለት ነው። ያው እንግዲህ እንደምታዩት እንደዛ ብሎ ከበሰለ በኋላ ከአንድ ሰዓት በላይ ነው የበሰለው። አንዳንድ ወረጋ ዒነብ ቶሎ የመብሰል ባህሪ ያለው፣ አንዳንድ ደግሞ ትንሽ ጊዜ ይወስዳል። ስለዚህ እኔ የተጠቀምኩት ከአንድ ሰዓት በላይ፣ አንድ ሰዓት ተኩል እንደዚህ አካባቢ ይሆናል የወሰደው።
ያው እንደምታዩት ይሄ ጨርሶ ነው፣ ሁሉም ነገር አልቆለት ነው። እንደምትወዱት ተስፋ አደርጋለሁኝ። የወደዳችሁትም ውዴታችሁን እንደወደዳችሁት እንዳውቀው like፣ share፣ subscribe አድርጉልኝ። ከወደዳችሁትም comment ኣችሁ አይለየኝ እላለሁኝ። ብርታቴ ስለሚሆነኝ የእናንተ ድጋፍ ሁሌም አይለየኝ እላለሁኝ። ከእኔ ጋር ስለቆያችሁ ከልብ ከልብ አመሰግናለሁኝ። ያው እንደምታዩት እንግዲህ አዲስ ቤተሰቦቼ እንኳን ደህና መጣችሁ እላለሁ። በድጋሚ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለወዳጅ ለጓደኞቻችሁም share ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። Bye።